ኮንትራታችሁን ልትጨርሱ ያላችሁ እህቶቼ ይህን ቪዲዮ በደንብ ስሙት፣ ይጠቅማችኋል። በዚች እህታችን የደረሰው በእናንተ ላይ እንዳይደርስ ማለት ነው። ልጅቷ 2 ዓመቷን ጨረሰች። የመኖሪያ ወረቀቷ ሊያልቅ 1 ወር ከ2 ሳምንት ሲቀራት ወደ ኢትዮጵያ ሄደች ማለት ነው። ከዚያም ድጋሚ 3 ቀን ብቻ ወረቀቷ ሲቀረው ወደ ነበረችበት ወደ ዱባይ ከዚያው ቤት ተመለሰች። ሰዎቹም ደስ አላቸው። ቃሏን ጠብቃ ስለተመለሰችላቸው አሳደሱላት ማለት ነው። አሳድሳም እንግዲህ ከአዲሱ ኮንትራቷ የመጀመሪያ ወር ደሞዟ ደረሰ። ከዛስ ምን ቢፈጠር ጥሩ ነው መሰላችሁ? በነገራችን ላይ መዳሟ ምን እንዳለች ልንገራችሁ እና ለካ ሁሉም አረቦች እንዲህ ነው የሚያስቡን፣ እንዲህ ነው የሚሉን ብዬ ያልኩበትን አንድ ነገር ልንገራችሁ። አንድ፣ ከዚያ ቤት ብዙ አመት ከሰራን፣ ሁለት ደግሞ ኢትዮጵያ ደርሰን ከነበርንበት ቤት ስንመለስ በለው በለው እነ መዳም አስተሳሰብ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክርስቲያን ወገኖቼ ሰላም ብያለሁ። እንዴት ናችሁ? እኔ ያለው አልሐምዱሊላ። መይም ሸቃሊት ነኝ ከዋናው ስቱዲዮ ከመዳም ኩሽና። ዛሬም በአዲስ ቪዲዮ መጥቻለሁ። አብራችሁኝ ቆዩ። ለቻናሉም አዲስ ከሆናችሁ like፣ subscribe በማድረግ ቤተሰብ ሁኑ። ቡና እንጠጣ። እዩት እንዴት እንደሚያምር ማለት ነው። ሽታው የመዳም ማጥባ ኦሆ ሰላሙን አግኝቷል። እውነቴን ነው የምላችሁ። ጣን ሳጨስና ቡና ሳፈላ ያለው ሰላም እውነት ድሮ ትምህርት ቤት ቆይቼ ወይ ዱር ቆይቼ ቤት ስገባ ምናምን እናቴ ቡና አፍልታ ቤቱ ስገባበት እንደዚያ ነበር የሚሸት ማለት ነው። እና ቡና እንጠጣ በዚህ አጋጣሚ ውድ ቤተሰቦች ወደ ቁም ነገሩ ልውሰዳችሁና ማለት ነው በአንዲት እህታችን ላይ የደረሰ ነገር ልንገራችሁ፣ ለሌሎቻችሁ ለጥንቃቄ ይጠቅማችኋል። ብዙ እህቶቻችን ኮንትራት ከተጨረሰ በኋላ ከዚያ ቤት መቀጠል ስትፈልጉ እንዴት ነው መዋዋል ያለብን የሚለውን ነገር የማታውቁ እህቶች አላችሁ ማለት ነው። እና ይሄን ነገር ማስቀጠል ወይንም ደግሞ መባባል ያለባችሁ ገና ከማሳደሳችሁ በፊት ነው። እሺ፣ ካሳደሳችሁ በኋላ ብትጠይቁ ላታገኙ ሁሉ ትችላላችሁ ማለት ነው። ይቺ ግን እኔ ሁሌም እንደምላችሁ ሴቶቹ እንጂ የወንዶቹ አረቦች ብዙም አይከፉም የምላችሁ በምክንያት ነው። ባልየው ክሷታል። ለምን እንደ ካሳት ልንገራችሁ። ልጅቷ ከአሁን በፊት አረብ ሀገር ሰርታ አታውቅም። ለመጀመሪያ ጊዜ የመጣችሁ ወደዚው ወደ ዱባይ ነው ማለት ነው። እና ዱባይ መታ 2 አመቷን ሰራች። ከዛ የመኖሪያ ወረቀቷ ሊያልቅ 1 ወር ከ2 ሳምንት ሲቀረው ወደ ኢትዮጵያ ሄደች። በእርግጥ እሷ በዚህ ሰዓት መሄድ አልፈለገችም ነበረ። 12ኛው ወር ላይ ወይም አንደኛው ወር ላይ ነው የሚሄደው ካሳደስኩ በኋላ ስትላት ለመዳሙ አይ ካሳደስሽ በኋላማ አትሄጂም፣ ከአሁን በፊትም ኢትዮጵያዊ ሰራተኛ ነበረችኝ አሳድሼላት 3 ወር ብቻ እንደሰራች ወደ ኢትዮጵያ ገባች እመለሳለሁ ብላኝ፣ እሷ ግን ሳትመለስ ቀርታለች። ስለዚህ አንቺ ከዚህ ቤት መቀጠል የምትፈልጊ ከሆነ የመኖሪያ ወረቀትሽ ከማለቁ በፊት ሂጂ፣ ስትመለሽ አሳድስልሻለሁ እንጂ አሳድሰሽ ባትመለሽ አሁንም ደግሞ ብሬ መክሰር አልፈልግም ትላታለች ማለት ነው። ከዛ ልጅቷ ያው ፍላጎቷ ባይሆንም በዚህ ሰዓት መሄድ እሺ ብላ ሄደች ማለት ነው። እና ኢትዮጵያ ከቆየች በኋላ እረፍቷን ጨርሳ 3 ወር ሲቀር የመኖሪያ ወረቀቷ መጣች። እነሱም እንግዲህ ቃሏን አክብራ ስለመጣችላቸው ደስ አላቸው። ተቀበሏትና አሳደሱላት ማለት ነው የሀገሬ ልጆች። ከዛ አሳድሰውላት እንግዲህ ከመጀመሪያው ከአዲሱ ኮንትራቷ የመጀመሪያ ወር ደሞዟ ደረሰ ማለት ነው የሀገሬ ልጆች። እንግዲህ ጭቅጭቆ የጀመረ ከዚህ ነው። ገባችሁ? ልጅቷ ያው ሲባል ትሰማለች። አንዲት ኮንትራት የምትሰራ ሰራተኛ ኮንትራቷን ከጨረሰች በኋላ ደሞዝ ይጨመራታል እንጂ ሲባል የሰማችው በምን በኩል እንዴት በኩል ከማሳደሴ በፊት ከእነሱ ጋር ምንድነው ማድረግ ያለብኝ፣ እንዴት ልባባል ምናምን የሚለው ነገር አታውቅም ማለት ነው። ብቻ ጓደኞቿ ሳውዲ ያሉ አንዷ 300 ሪያል ተጨመረኝ አለችኝ አለች። አንዷ ደግሞ 100 ሪያል ተጨመረኝ ብላለችኝ አለች። ገባችሁ? ምክንያቱም ሁሉም ሰው ተመሳሳይ ነገር አይጨምርም። ይሄ የታወቀ ነገር ነው። እና እሷ የመሰላት በቃ እሷ ከአረቦቹ ጋር ሳትባባል፣ በእርግጥ እንደዚህ የሚያደርጉም አሉ፣ የሉም አልላችሁም አሉ። አንዲት ሰራተኛ ኮንትራቷን ከጨረሰች እሷ እንኳን አፋውታ ደሞዝ ጨምሩ ባትላቸው አስበው የሚጨምሩ አሉ በየ2 አመቱ። ይሄ ያለ ነገር ነው። ግን ሁሉም አይደሉም። አንዳንዶቹ አይደለም አስበው ሊጨምሩ ይቅርና ጨምሩም ብላችሁ እንኳን ስትጨቃጨቁ አልጨምርም ብለው ግትር የሚሉ አሉ ማለት ነው። እና ይህች እህታችን ወደ ኢትዮጵያ ስትሄድ ከአረቧ ጋር ምንም የተባባለችው ነገር የላትም። ትሰሪያለሽ ላሳድስልሽ ወይስ ትሄጃለሽ ሰራተኛ ላምጣ ስትላት ኧረ እኔ ቀጥዬ እሰራለሁ ነበር ያለቻት ማለት ነው። እና በዚያም መሰረት መጣች፣ ታደሰላት። ከዚያ የመጀመሪያ ወር ደሞዟ ደርሶ ስትሰጣት የመጀመሪያ ደሞዟን ነበር የሰጠቻት፣ 1000 ድርሃም ማለት ነው። እንዴ እኔ እኮ አሳድሻለሁ እኮ የድሮን እኮ ጨርሻለሁ፣ እንዴ ነው 1000 ብር ብቻ የምትሰጪ ስትላት አዎ 1000 እኮ ነው ደሞዝሽ። ምክንያቱም እኔና አንቺ እኮ በደሞዝ ዙሪያ የተባባልነው ነገር የለም። ብትይኝ እኮ ደሞዝ ጨምርኝ እንደምትይ ባውቅ ኖሮ እኮ እኔ አላሳድስልሽም ነበረ። አንደኛሽን ኮንትራትሽን ጨርሰሽ ትሄጃለሽ እንጂ እንድትመለሽም አላሰራልሽም ነበረ ምናምን ትኬትም አልልክልሽም ነበር ትላታለች ማለት ነው። እንዴ እኔ ባልልሽስ አንቺ እንዴት ዝም ብለሽ አስበሽ አትጨምርልኝም?
ጓደኞች እኮ ራሷ መዳም ናት አስባ የጨመረችላቸው። ሁሉም ሰራተኛ ኮንትራት ከጨረሰ ይጨመርለታል። እንዴት እንዴት ይኛለሽ ምናምን ስትላት፣ አይ በዚህ ደሞዝ ከሰራሽ ብዬ ነው እኔ ዝም ያልኩሽ፣ እመጣለሁ ስትይ እሺ አልኩሽ፣ ዝም አልኩሽ። ይሄን ካልሽ ለምን በፊት አልጠየቅሽንም ነበር አለቻት። ደሞዝ እንዲጨመርልሽ ከፈለግሽ ስንት እንደምትፈልጊ እንዴት እንደሆነ ከመሄድሽ በፊት መናገር ነበረብሽ። እኔ ግን እሰራለሁ ስትይ በዚህ ደሞዝሽ ስለመሰለኝ እሺ ብዬ ትኬት ቆረጥኩልሽ ሄድሽኝ። አሁንም ደግሞ ትኬት ቆርጬ ተቀበልኩሽ። ይሄን ያለ ነገር ስትላታለች ማለት ነው። ከዛ በኋላ ልጅቷ ቀወጠችው። ጓደኞቹ ሁሉ እየተጨመራቸው እነሱ ሳይናገሩ ሁሉም መዳም አስቦ እየጨመረ እንዴት እንዴት ይኛለሽ እናም አልሰራም cancellation ስጭኝና ቢሮ ሄዳለሁ ወይም ሀገር ይመልሳለሁ ስትላት በጭራሽ ጊዜንም ያንቺን ወረቀት ለማሰራት ገንዘቤን ማክሰር ያለው አትይዣትም ብላ ተፋጠጠች ማለት ነው። ከዛ ልጅቷ ለእኔ ደወለችልኝ ማለት ነው። ደወለችልኝና ከመዳሟ ጋር ሳወራ ለእሷ ያለቻትን ነገር ነበር ለእኔ ነገረችኝ። ገባችሁ? አልተባባልንም። ብትለኝ ኑሮ እኮ ከፊት ቁርጤን ባውቅ ኑሮ አላመጣትም ነበር፣ እንድትመለስ አልፈልግም ነበር አለች ማለት ነው። በዚያ ላይ እኔ እንደ ሌላ መዳሞች አይደለሁም አልጨቃጨቃትም አለች ማለት ነው። እና የታዘብኩትን ነገር ልንገራችሁ። ደግሞም እኮ ተመልሰ የመጣችው እኔ ጥሩ ሰው ስለሆንኩ ነው አለች ማለት ነው። مو بتحصل مثلي أنا والله لازم ገባችሁ። እሷ ኢትዮጵያ ደርሳ ድጋሚ ከእሷ ቤት የመጣችው በቃ ቤቱ ተመችቷት የሚኖር ነገር አድርጋ ነው መዳሙ ያሰበችው ማለት ነው። እንደኔ ያለ እኮ የትም አታገኝም ማለች ማለት ነው። አሀ ጉድበይ ሸቃሊት እንደዚህ ነው እንዲህ የምንባለው። ያኔ ከአንድ ቤት ብዙ አመት ስንቀመጥ ኢትዮጵያ ሄደን ድጋሚ ከዚያ ቤት ስንመለስ በቃ አለ አይደለ ያ ቤት ተመችቶን እንደምንኖር ሌላ አማራጭ አተን እንደመጣን አድርገው ነው ለካ የሚያስቡት ብዬ አሀ ጓደኛ ሲታማ ለእኔ ብለህ ስማ ሸቃሊት ንቂ በቃሽ እያልኩኝ ራሴን እንትን ስል ነበር። አስባችሁታል? ልጅቷ ማለት ነው። ሌላውን ተውትና ወላሂ የሀገሯን ዳቦ እንኳን መጋገር ስትፈልግ ዱቄት በራሷን የምትገዛ፣ ዱቄት በራሷን የምትገዛ። ቤቱ በእርግጥ ነጻነት አለው። እንጀራ ከገዛች ራሱ ማለት ነው የሀገሬ ልጆች አስቤዛ እንዴት አለቀ ስለምትባል ለራሷ ወጥ የምትሰራ ከሆነ ከዱካን እንዳ ሽንኩርት ገዝታ ዘይት ገዝታ መታ ነው የምትሰራ መዳም ቤት ውስጥ ማለት ነው። እንደዚህ ብላ ለምትኖርበት ቤት መዳም ግን ምን አለቻት? مو بتحصل مثلي أنا አለቻት ማለት ነው። እንደኔ ያለ መዳም እኮ የትም አታገኝም፣ ቤቴ እንደኔ ያለ ቤት እኮ ምንም አታገኝም ብላ አለቻት ማለት ነው። በቃ አለ አይደለ ተመልሳ የመጣችው ቤቱ ስለተመቻት ስለወደደችው ከዚህ የተሻለ ነገር ማግኘት ስለማትችል ነው። ስለዚህ 2 ዓመቷን እስከምትጨርስ ትሰራታለች ትሰራታለች ብላ ተፋጠጡ ማለት ነው። ልጅቷ ደግሞ በጭራሽ እኔ ማስተራም አልኳት። እኛ ሳንጠይቅ ነው መዳሞቻችን የሚጨምሩ። እኔ ስንት ዓመቴ ነው አልኳት። ከፈለግሽ መዳሜ ላገናኝሽ አልኳት። እኔ ደግሞ ማለት ነው። ከዚያ ተፋጠጡ ተፋጠጡ። ግን እኔ ሁሌም እንደምላችሁ አላህ ያቆየው ባልየው ወረቀቱ ላይ የምጽፈው 1000 ድርሃም ብዬ ነው። ለመዳም እንዳትናገሪ እኔ ጨምርልሻለሁ ብሎ 200 ድርሃም ሰጣት። ጨምሮ በየወሩ 200 ድርሃም ሰጥሻለሁ፣ ግን ለማንም እንዳትናገሪ፣ ከእናት ቤት ላሉም ለሌላ ሰራተኞችም እንዳትናገሪ፣ ለእሷም እንዳትነግሪያት፣ እኔ እየደበቅኩ ሰጥሻለሁ፣ ደሞዝሽ ግን 1000 ተብሎ ነው የሚጻፈው ብሎ እንደዚህ አድርጎ አረጋጋት። 200 ድርሃሙንም እሱ ጨምሮ ሰጣት። እና እኔ ግን በጣም ገረመኝ። የሀገሬ ልጆች ግን እኮ ወላሂ ተመችቶን እኮ አይደለም ማለቴ ከመሄድ ከመምጣት ብለን ብዙ ነገር ችለን እኮ ነው ከአንድ ቤት የምንቀመጠው። እንዴ process ጀምሬ ከታች ከላይ ከምሎ ብሎ እኮ ነው ድጋሚ ሄደውም የሚመለሱት። ወይዘሮ መዳም ግን ቤቴ ስለተመቻት እንጂ አትመጣም ነበር ብላ ቅንጧን አለቻት ማለት ነው። እንግዲህ አስቡት የሀገር ልጆች ከጉዳታችሁ በላይ ጉዳት ማለት ነው። እና ዋናው ቁም ነገሩ ከዚህ ላይ ማለት የምፈልገው ነገር እህቶቼ ኮንትራታችሁን ጨርሳችሁ ከዚያ ቤት መቀጠል ስትፈልጉ ትሄጃለሽ ወይ ትሰሪያለሽ ተብላችሁ ከተጠየቃችሁ እሰራለሁ ደሞዝ ከጨመርሽ ብላችሁ ተናገሩ ማለት ነው። ከዛም ደግሞ ከመታደሱ በፊት ወረቀታችሁ ከመባባላችሁ በፊት ደሞዛችሁ ራሱ በስንት እንደሆነ ስምምነት ላይ ድረሱ ማለት ነው። እኔ ለምሳሌ እንደዚያ ነው የማደርገው። ገብቷችኋል? ያው አስቦ ሰውዬው ይጨምረኛል፣ ግን ደግሞ እኔ እከራከራለሁ። በዛ አድርጌ ተናግሬ ከዚያ በኋላ ተከራክሬ ተከራክሬ ከሚደርሰው ይደርሳል። ሀላል ነው። እኔ አልሰረኩ። ከፈለገ ነው ካልፈለገ ይቀራል። ገባችሁ? እና ቀድማችሁ ተናገሩ። ደሞዛችሁን ሳትቋረጡ ዝም ብላችሁ ደርሼ እመጣለሁ ምናምን ብላችሁ ብቻ አትሂዱ። እሺ፣ ቁርጣችሁን አውቃችሁ የማይጨምሯችሁ ከሆነ አትመለሱ፣ ተዘወሩ። ወላሂ አሁን ለ1000 ብር የምትሰሩቶች ደግማችሁ ብትመለሱ በ1200 ትሰራላችሁ፣ የትም ሀገር ብትሄዱ ማለት ነው። አብዛኛው ሰው ይጨምራል አስቡ። አንዳንዶቹ ደግሞ ቅጠላሞች ልክ እንደዚህ መዳም የምትቀጥለው ወይም ተመልሰ የመጣችው ቤቴ ስለተመቻት ነው ብላ ነው የምታወራ ማለት ነው። እና ብቻ ብዙ ጉዳት ለሀገሬ ልጆች። ስለዚህ ቀድማችሁ ተባባሉ ለማለት ያክል ነው። አዛን እያለ ነው። ይሄን ለማለት ነበረው የመጣው። ስለተከታተላችሁ አመሰግናለሁ። በሌላ በተሻለ ቪዲዮ እንገናኛለን። ሰላም ሁኑልኝ። ጥያቄ ካላችሁ ያልገባችሁ ነገር ካለ comment ላይ አስቀምጡ፣ መልሳለሁ ማለት ነው።